መንቢ ምርጥ የእነ አብርሽዬ ጓደኛ የሰው ልክ ማለት ነው። ዛሬ እነ አብርሽን ፍለጋ መንገድ ጀምረዋል ማለት ነው። ማርክ ደግሞ ያው ለእናቴ ስል ልኖርላት እያለ ነው። ግን ከአዲስ አበባ ወደ ቡታጀራ መመለስ አልፈልግም እያለ ነው። ሰላም ሰላም፣ ውድና እየተከበራችሁ የምትክየ ዩቲዩብ ቤተሰቦች እንዴት ናችሁ? እኔም በያላችሁበት የዓለም ዳርቻ ሰላማችሁ ብዝት ትርፍርፍ ይበልልኝ። እንዴት አመሻችሁ ብያለሁ። እኔ ጋር ሁሉ ሰላም፣ ሁሉ መልካም ነው፣ እግዚአብሔር ይመስገን። እናንተ ጋር ሁሉ ሰላም፣ ሁሉ መልካም እንደሚሆን ተስፋ አድርጋለሁ። በያላችሁበትም ሰላማችሁ ጤናችሁ ብዝት ትርፍርፍ ይበልልኝ ማለት ነው። ለቤቴ አዲስ የሆናችሁ፣ ለዚህ ቻናል አዲስ የሆናችሁ subscribe በማድረግ የደውሏን ምልክት በመጫን ቤተሰብ እንድትሆኑ እንደተለመደው በአክብሮትና በትህትና ጋብዘናችኋል ማለት ነው። ቪዲዮንም ስትጀምሩ ያው በ like ጀምሩ ማለት ነው። ዛሬ እንግዲህ በሁለት ነገር መጥቻለሁ። እሱም እንግዲህ የሰው ልክ ብየዋለሁ፣ መንቢ የሰው ልክ ብየዋለሁ ማለት ነው። ዛሬ እንግዲህ እና አብርሽን ፍለጋ እንግዲህ ያሉበትን አውቃለሁ ብሎ እና አብርሽን ፍለጋና ያው እና አብርሽ አሁን ያሉበት ነገር እና አብርሽ ያደረገው ነገር ያው ትክክል አይደለም። በእንደዚህ አይነት ነገር ያው የሚሆን ነገር የለም። መስተካከል ያለበት በሽማግሌ ብቻ ነው። እኔ አብርሽ ያለበት ሄጄ አናግሬው አንዳንድ ነገር አስተካክዬ እመጣለሁ፣ ቤተሰብ መጨነቅ የለበትም በማለት እንግዲህ መንቤ የራሱን ሀሳብ እንግዲህ ሙቬ ሙቬ ነው የሚሉት፣ እኔ ደግሞ መንቤ ነው የምለው፣ sorry። ሙቬ እንግዲህ እንደዛ ብሎ ሀይሜን ጠርቷት እንግዲህ ሀይሜም ቅበጥበጥ ብላ አብሬ ካልሄድኩ እኔ ራሱ አብርሽን ፍለጋ ልሄድ ነበር፣ ለቤተሰብ ነግሬ ነበር። አሁን ግን አብሬ ሄዳለሁ ብላ ያው እኔ የጠራሁሽ እንድሸኝኝ እንጂ አብረሽኝ እንድትሄጂ አይደለም፣ ግን ማወቅ ስላለብሽ እና አብርሽ ጋር እየሄዱ ነው ያሉበትን ስለማቅ በእንደዚህ አይነት ሁኔታ መሆን የለበትም፣ ልክ አይደለም። አብርሽም አንዳንድ ነገር አድርጎ እስከ መቼ በዚህ ሁኔታ ይቀጥላል? ያለውን ነገር ሁላችንም እናውቃለን፣ አሳስቦናል። እና በእንደዚህ አይነት ነገር ሁኔታ ውስጥ ሊሄዱ ስለማይቀጥሉ አብርሽ ሽማግሌ ልኮ አንዳንድ ነገሮችን ማስተካከል ስላለበት እኔ ሄጄ ላናግረው ነው ብሎ እንግዲህ ሙቬ እንግዲህ መንገዱን ወደነ አብርሽ እንግዲህ ጀምሯል ማለት ነው። ሙቬ መልካም መንገድ፣ በሰላም ሄደ በሰላም ተመለስ ማለት ነው። ሙቬ በነገራችን ላይ የነ አብርሽ ምርጥ ጓደኛ ነው። እውነቴን ነው የምላችሁ፣ የሰው ልክ ነው። በቃ ሰው ሆኖ ሰው በጠፋበት ጊዜ ሰው ሆኖ የሚገኝ ልጅ ነውና ሙቬ በጣም ደስ የሚልሽ ከንግግሩ፣ ከትህትናው፣ ከአክብሮቱ ጀምሮ ምርጥ የሆነ ልጅ ነው ማለት ነው። እንግዲህ ሙቬ እንግዲህ ጓደኝነት ማለት ይሄ ነው። በችግርም በደስታም በሁሉም ነገር ካጠገብ አለው ብሎ ያው የሚጠፋ ነገር ሲኖር ደግሞ አይ ልክ አይደለም ጓደኛዬ ነገር ትክክል አይደለም፣ በዚህ አይነት መልኩ ያው አዋጣ መስተካከል አለበት ብሎ እንደዚህ የሚያርምም ጓደኛ ሲገኝ ደስ ይላል። ያው አብርሽ በሰራው ነገር ልክ አይደለም ብሏል። ያው ሽማግሌ ልኮ አንዳንድ ነገሮች መስተካከል አለባቸው ብሏል ሙቬ ማለት ነው። ይህንንም እንግዲህ አብርሽ ጋር ሄዶ ለመጨረስና አብርሽን ሊያወራው ነው ማለት ነው። ሙቬ ወደነ አብርሽ ጋር ቀን ነው ያው ያውቃል ማለት ነው። አብርሽ ያለበትን ቦታ ያውቃል። ያው ጓደኛ አይደለ ያው ያውቃል ማለት ነው። ያው ሀይሚንም ከልክሏታል። እኔ ሄጄ አንዳንድ ነገሮችን አስተካክዬ ከአብርሽ ጋር አመጣለሁ በማለት እንግዲህ ሙቬ መንገዱን ቀጥሏል ቤተሰቦቼ ማለት ነው። ዛሬ እንግዲህ ሁለተኛው እንግዲህ ቪዲዮ ማርክ አሳዘነኝ ክስት ብሏል። ያው ለእናቴ ስል መኖር አለብኝ፣ የኔና የሄሉዬ ነገር ያለቀለት ነገር ነው። ሁሉም ነገር ያው ወደ ሚዲያ አይወጣም። ሚዲያ ላይ ወጣ ማለት ያው ታውቃላችሁ ሚዲያ የያዘው ነገር ከባድ ነው። መቼም ቢሆን ከሚዲያ ስለማይጠፋ ወደ ሚዲያ መጥፋት የሌለበት ነገር ስለሆነ ነው ቤተሰቦቼ ይቅርታ ጠይቃለሁ ብሏል። የኔና የሄሉ ነገር ግን ያበቃለት ነገር ነው። ተስፋ አታድርጉ፣ አንድ ላይ የምንመለስ አይደለንም። የኔና የሄሉ ነገር አብቅቷል። ወደ ሚዲያ ደግሞ መውጣት የማይችል ነገር ነው። ሚዲያ ያዘውን ነገር ደግሞ ሁላችሁም ታውቃላችሁ። መቼም ከሚዲያ ላይ መጥፋት ስለማይችል ለዛ ነው ወደ ሚዲያ ያላወጣ ነው። ቤተሰቦቻችን ይቅርታ፣ ያው ጓደኞቼ ትንሽ ጊዜ ስጡኝ ብላቸው እምቢ እያሉ ነው አዲስ አበባ። እኔ አዲስ አበባ አሁን ባለሁበት ነገር ደስተኛ ነኝ። ቤተክርስቲያን ሄዳለሁ፣ እሳለማለሁ፣ ወደ ራሴም እየተመለስኩ ነው ብሏል። እኔ ግን አሳዝኖኛል፣ ክስት ብሏል ማለት ነው። እችን መልእክት አስተላልፏል። ሌላው ደግሞ ለእናቴ ልኖርላት፣ ሌላ አዲስ ቀን ነው። በህይወታችሁ እንደዚህ አይነት ነገር ይመጣል ይሄዳል እና የሚከሰትም ነገር ነው። እኔ ግን አሁን ላይ ወደ ራሴ ተመልሻለሁ፣ እግዚአብሔር ይመስገን። እዚህ አዲስ አበባ ብቻዬንም ብሆን ቢደብርም ያው ቤተክርስቲያን እየሄድኩም እየተሳለምኩም ወደ ራሴም እየተመለስኩ ነው። ለእናቴም መኖር እንዳለብኝ ለእናቴንም መለወጥ እንዳለብኝ ስለማቅ እግዚአብሔር ይመስገን ወደ ራሴም ተመልሻለሁ ብሏል። ዋናው ወደ ራስ መመለስ ነው ማለት ነው ማርክ ማለት ነው። ግን አሳዘነኝ። ፍቅር እንዴት ድቁስ እንደሚያደርግ አያችሁ። ክስት ብሏል። እውነት ማርክ በጣም ከስቷል። ሄሉ ምን ላይ እንዳለች እንግዲህ ባናቅም ማርክ ግን በዚህ ሁኔታ ከስቷል ማለት ነው። እውነት ለመናገር ብዙዎቻችን ያው ከኋላ የሆነ ድራማ አለ ብለን ነበር፣ ግን አይመስለኝም። እንዳያችሁት ማርክ ክስት ብሏል።
የሆነ ጉስቁልቁል ብሏል እውነት። እና ያው ፍቅር እንግዲህ ከባድ ነው። የምትወዱት ሰው ጋር የሆነ ነገር መሀል ተፈጥሮ ስትለያዩ ይሆናል አይደል? ለጊዜ ወደ ራሳችሁ እስከምትመለሱ ጭንቀቱ አለ፣ ያንን ሰው ማጣቱ ብዙ ነገር አለ እና ያም ይመስለኛል አሁን ማርክን እንደዚህ ቅለል ያደረገው፣ ጉስቁል ብሏል። እኔ ያሳዘነኝ እግዚአብሔርን እና ችን መልእክት አስተላልፏል። ያው ጓደኞቼ እመጣለሁ እያሉኝ ነው አዲስ አበባ፣ ባይመጡ ደስ ይሉኛል። ለራሴ እዚህ ሆኜ ትንሽ ጊዜ መስጠት እፈልጋለሁ፣ ግን እምቢ እያሉኝ ነው ጓደኞቼ። እናንተንም ለማስቀየም ፈልጌ አይደለም ያደረኩት ነገር ሁሉ፣ እኔ እናንተ እንድትለወጡ እንድትሰሩ እፈልጋለሁ። የበፊት ደስታችሁም ይመለሳል ብሎ እንግዲህ ለጓደኞቹም መልእክት በዚሁ እግር መንገዱን አስተላልፏል ማለት ነው። ውድና የተከበራችሁ ቤተሰቦቼ እንግዲህ ማርክ ወደ ቡታጀራ አልመጣም፣ አዲስ አበባ ነው ገና። ያው ገና ለገና እንዳትመጡ ብሎ እነ ኤፍሬምን እየከለከለ ነው። ያው ደስታችሁን እንደነጠቅኩኝ አውቃለሁ። ያ ደስታችሁ ይመለሳል። መስራት አለባችሁ፣ መለወጥ አለባችሁ። ያ ሁሉ ነገር ይስተካከላል። አሁን ደህና ነኝ እኔ ያለሁበት ብሏል ማለት ነው። በተረፈ ሄሉ ታሳዝናለች። ምን እንዳለች ሁላችንም አናውቅም።